ከአባቶቻችን የወረስናቸውን መልካም እሴቶች በመጠበቅ የሀገር ሰላምና አንድነት መሰረት እንዲሆኑ መስራት ይገባል ሲሉ የሃይማኖት አባቶችና የሀገር ሽማግሌዎች ተናገሩ። ትውልዱ የመከባበርና የመደማመጥ እሴቱን ሊጠብቅ እንደሚገባው መክረዋል። የዚህንም ጉዳይ ሰላማዊት ነጋ ተመልክተዋለች።
የተለያዩ ብሔር ብሔረሰቦችና ሕዝቦች መኖሪያ የሆነችው ኢትዮጵያ የባህል፣ የቋንቋና ሃይማኖት ልዩነት ቢኖርም ኢትዮጵያዊ እሴቶች በአንድነት ያጋመዷቸው በጀግኖች ኢትዮጵያውያን መስዋዕትነት ከትውልድ ትውልድ የተሸጋገረ ህብረ ብሔራዊ አንድነት፣ መከባበርና መረዳዳት መገለጫዎቿ የሆነች ሀገር ናት።
በዋናነት መከባበርን፣ አንዱ ለአንዱ ርኅራኄ ማድረግን፣ አለመገዳደልን፣ ከኔ ይልቅ ለሰው ማለትን፣ በአጠቃላይ በዚህ በቅዱስ መጽሐፍ የተጻፉ የመንፈስ ፍሬዎች የምንላቸውን የሚያፈሩ የሚያደርጉ ማለት ናቸው።
በመላ ኢትዮጵያ ውስጥ ያሉ ብሔሮች፣ ብሔረሰቦችና ሕዝቦቿ እያንዳንዳቸው የራሳቸው የሆነ ማንነት አላቸው። የራሳቸው የሆነ ባህል፣ ወግ አላቸው፣ እምነት አላቸው። ይሄ እሴታቸው ነው። ይሄ አንድ ላይ ሲሆን ኢትዮጵያዊነትን ያመጣል።
ከጊዜ ወደ ጊዜ እነዚህ እሴቶች በመሸርሸራቸው ታላላቅ የሀገር ሽማግሌዎችንና የሃይማኖት አባቶችን የማያከብር፣ ከኢትዮጵያዊነት ይልቅ ብሔሩን የሚያስቀድም ትውልድ በመፈጠሩ ሀገሪቷን ለብዙ ችግሮች እንዳጋለጠ አሚኮ ያናገራቸው የተለያዩ አካባቢዎች የሃይማኖት አባቶችና የሀገር ሽማግሌዎች ተናግረዋል።
አሁን ባለው ሁኔታ ሁሉም የራሱን ዓላማ ለማሳካት የራሱን ፍላጎት ይሆንልኛል ለማለት ለማድረግ ሲባል ነው እንግዲህ እነዚህ ሴቶች እየተሸረሸሩ ያሉና ልጆቻችንን ባልፈጠርን በዚህ ዘመን የምንልበት ወቅት የኢትዮጵያ ሴቶች የኢትዮጵያ መገለጫዎች እየጠፉ ነው ማለት ይቻላል።
የሀገር ሽማግሌ የሀገር አባት ቀርቶ አይደለም ታላቅ ወንድም ይከበራል። የአሁኑ ሀግ ባይ ሽማግሌ ሳይጠፋ ሽማግሌዎች ተዋርደው ያሉበት ሰዓት ነው አሁን።
በተለይ ከ40 ዓመት በታች ያለ ትውልድ ይህን የእርስ በርስ ግጭቶችንም ትልቁን ችግር ሊፈጥረው የቻለ ስለ ኢትዮጵያ ሳይሆን ስለ ራሱ ብሔር ነው ሲያቀነቅን ሲቀነቀንለት የተወለደ ያደገ። ስለዚህ የማያውቃትን ኢትዮጵያ ኢትዮጵያ ብሎ ለማለት ይከብደዋል።
በቀደመው ጊዜ የነበሩ እሴቶችን ለመመለስ የትምህርት ስርዓቱን መፈተሽና የሕዝቦችን እኩል ተጠቃሚነት ማረጋገጥ እንደሚገባ ገልጸዋል።
ለዚህ አብዝተን መጮህ ነው ያለብን ብለን ነው የምናምን። ለምን አባቶች ያፈሩት ነው ቁርሱ ሁሉ ባህሉ፣ ስርዓቱ፣ ሃይማኖቱ አባቶች ይዘውት የቆዩት ነው። አባቶቹን ካልሰማ የማንን ታሪክ ነው የሚጠብቅ? የማንን ቅርስ ይዞ ነው? ኢትዮጵያ እንዲህ ያለች ሀገር ናት፣ ቀደምት የታሪክ ሀገር፣ የሰው ልጆች መነሻ የስልጣኔ ሀገር የሚል አባቶች የሰሩለትን ይዞ ወጣቱም ሁሉም ቢሆን በእውነት ማንም ቢሆን ማንም ሲቆም ብለን አባቶችን እንስማ፣ የሀገር ሽማግሌዎችን እንስማ።
በእኛ ጊዜ አንድ ሰው ከወዲያ ሲመጣ ቁመን መንገድ አሳልፈን፣ ያ ትልቅ ሰው ደግሞ በበቅሎ ይሄድ ከሆነ በፈረስ ይሄድ ከሆነ ከፈረሱ ወርዶ እኛን ኖሩ ብሎ ስሞን እኛን ጉልበት ስመን ነበር የምናሳልፈው። ዛሬ በትከሻው እየገፈተረን ነው የሚሄድ ያለው ሁኔታና ይሄ የአባቶችና የሀገር ሽማግሌዎች በዚህ መንገድ ተቀናጅተው ቢሰሩ ማህበረሰቡ የራሱን ድርሻ ቢወጣ አንድ ትልቅ ነገር ነው። መንግስትም ራሱን የቻለ ኢትዮጵያነት ሊያቀነቅን የሚችል ስርዓተ ትምህርት መቀረጽ መቻል አለበት። National service መቀረጽ አለበት። በተለይ ማንም ሰው ኢትዮጵያዊነቱን እየተማረ ተምሮም ደግሞ ወደ ስራ ወደ ተለየ ነገር ከመሄዱ በፊት ኢትዮጵያዊነት አገልጋይነት አገልግሎት ሊሰጥ የሚችልበትን መንገድ ባህሉን፣ እምነቱን፣ ወጉንን በደንብ አድርጎ መማር ማወቅ መቻል አለበት። ከህፃንነቱ ጀምሮ መኮትኮት አለበት።
ህብረተሰቡ፣ የሃይማኖት አባቶችና የሀገር ሽማግሌዎች በትብብር በመስራት ትውልዱን በስነ ምግባር በማነጽ የቆዩና የነበሩ ኢትዮጵያዊ እሴቶችን ለትውልድ ማስረከብ እንደሚገባም አሳስበዋል።